የትንሣኤን በዓል እያከበርን ነው። በያላችሁበት ሆናችሁ ከበሽታ የምንጠበቅበት መልካም በዓል እንዲሆንልን እንመኛለን። አሁን ደግሞ ዋናው ሰዓት ላይ ደርሰናል። ያው ፋሲካ በዓል ሲከበር ዶሮ ተሰርቶ መበላቱ አይቀርም እና ዳጊና ዮኒ ለመብላት እንደተዘጋጃችሁ በደንብ ያስታውቅባቸዋል። ዛሬ እንግዲህ እንግዳችን ወይዘሮ ስመኝ፣ እኛ በተለምዶ ቴቴ ነው የምንላት። ቴቴ እንኳን በሰላም ወደ ስቱዲያችን መጣሽ።
እንኳን በሰላም ቆያችሁኝ። አመት ያድርሰን።
አሜን።
አይለየን። ሀገራችንን ሰላም ያርግልን።
አሜን አሜን። እንግዲህ አሁን
ኢትዮጵያን ሰላም ያርጋል።
አሜን። ይዘነዋል እኮ።
ትልቅ ሰው ሲመርቅ
አሜን።
አሜን በል።
አዎ፣ በደንብ እዚህ ጋር ይዘነዋል።
ከሚወራውም ከሚፈራውም ያድነን።
አሜን አሜን።
ሰላም ለሁላችን።
ቴቴ አሜን።
ይህን በሽታ ይገላግለን እግዚአብሔር፣ ምሕረቱን ያውርድልን። የዘር ልዩነት፣ ክፋት፣ ተንኮል መጥቶ ለማስተማር ነው የመጣው። ስለዚህ ይህን ትምህርት ተቀብለን ብንዋደድ፣ ብንፋቀር፣ አንድ ብንሆን እግዚአብሔር ይቅር ይለናል። ይሄን ነው የምለምነው።
እውነት ነው፣ እውነት ነው። አሁን ወደ ዶሮ አሰራር ነው የምንሄደው አይደለ ቴቴ? እዚህ ጋር ሁሉም ነገር ተዘጋጅቷል። ሽንኩርቱ አለ፣ ዶሮ አለ፣ እዚህ ጋር ደግሞ የተቁላላ ሽንኩርት አለ፣ እዚህ ጋር ቅቤ አለ። ስለዚህ ወደ አሰራሩ ነው የምናልፈው። መጀመሪያ ምንድን ነው የምናደርገው?
የተቆላላችውን ሽንኩርት ድስት ውስጥ ታደርጊያለሽ።
እሺ።
ከዛ መቼም ዶሮ ሲሰራ በአበሻ ሽንኩርት መሰራቱን ታውቂያለሽ።
በሀበሻ ሽንኩርት ብቻ ሳይሆን በሸክላ ድስትና በብረት ድስት ሲሆንም ይለያያል አይደል?
በጣም በጣም ይለያል።
ነጥብ እያያዝክ ቴቴ እያሳዩት ነው የጸጌን አሰራር ጥራትና ብቃት አደራ ማሳ።
ነጥብማ ይዛል።
ጸግዬ ትንሽ ከደን ብታረጊያት።
ከደን ላርጋት ትንሽ።
ቴቴ እየደገፈቻት ነው።
እሺ።
እስካሁን
እዚህ ጋር መጠየቅ የምፈልገው ነገር አለ ቴቴ። ዶሮ ሲሰራ ብዙ ጊዜ በእርግጥ ያው እዚህ ጋር እንዳየነው የአበሻ ሽንኩርት ያስፈልጋል፣ ቅቤም ያስፈልጋል። ግን መከለሻ እና ኮረሪማ፣ ነጭ ሽንኩርት በጣም ብዙ ቅመም ያስፈልግ ነበረ። እዚህ ጋር ግን የለም።
የኔ ግን እንደሱ አይደለም። ሁሉ ነገር ተቀምሞ በርበሬው ጋር የተፈጨ ነው።
አሀ፣ በርበሬ ውስጥ ሁሉም ነገር አለ።
ሁሉ ነገር አለ። መቀመም ምናምን በኋላ እጅሽ ላይ ሽታው እንዳይቀር እንትን እንዳይልሽ ሁሉ ተቀምሞ ተፈጨ። በቃ ሁልጊዜ ዶሮ ወጤ
በርበሬው ለዚህ ነው የሚሸተው። በጣም ይሸታል።
ሁልጊዜ ዶሮ ወጤ አንድ አይነት ነው ጣዕሙ። ገባሽ? መከለሻው በዛ አይባልም። ይሄ መቁላሊያው ምኑ ሁሉ ነገር አለ በሙሉ።
ቅቤውስ እንደው በዚች አጋጣሚ ቅቤውን በጣም ይሸታል። በጣም አሪፍ ነው። አነጣጠሯን
ንጹህ ቅቤ ነው።
አነጣጠሯ
አነጣጠሯ።
ቅቤ ምኗ?
አነጣጠሩ እንደ የቅቤ አነጣጠር።
እናንተ አነጣጠር የምናውቀው በጥይት ነው።
እቴቴ አሁን ሽንኩርቱ በስሏል በደንብ።
በደንብ በስሏል።
አዎ። ከዚህ በኋላ ምንድን ነው የሚጨመረው?
ከዚህ በኋላ
ደረሰችው።
አዋክባ እኮ ነው።
በርበሬውን ብትጨምሪ።
በርበሬው ልጨምር?
አዎ።
እንዴት እየሸተታችሁ ነው?
አዋክባ እኮ ነው።
ልዩነቱ ታውቃላችሁ?
ተዋከበና።
አይ ሽንኩርቱ በደንብ ነው የታሸው። በነገራችን ላይ ሽንኩርት ሲታሽ ከለሩ የሆነ ብራውን ነገር አይደለ? ጠቅሟቸዋል። ብታውቁ ይሻላችኋል። ሁሌ የተሰራ መብላት የለም አይደል?
እኔ የምሰራ
አጋም ይመስላል።
አጋም። አዎ፣ እሱ ጠፍቶብኝ እኮ ነው።
በእኛ ንግግር brown አይደለም፣ ፈረንጅ።
ምን አለች እሷ? Brown ይመስላል።
Brown፣ brown እና አጋም እንዴት ነው የሚገናኘው?
ሀሳቡ ግን ልክ ነው አይደል?
ልክ ነገሩ ልክ ነሽ።
ቆንጆ ነው።
እንዴ ሀሳቡ ያው ነው። Brown አጋም።
Brown ና አጋም።
አሁን ምንድን ነው የሚገባው?
በርበሬ።
በርበሬ።
ባሻ
ዳጊ።
በቃ ልንላጥ ነው።
14።
አይበቃም?
ጨምር ጨምር።
ወይኔ
15 ተቃጠል።
አንተ የለውም አድርጋ አይቃጠልም።
በዚህ ውሃ በዚህ ሶፍት አድርገህ ትበላለህ።
በቃሽ።
በቃ አይደለ?
ምላሳቸው።
አይ ነገሩ የምንተማመነው በቴቴ ነው። ቴቴ እዛ ሆኖ አስፈላጊውን ነገር ስለሚያደርጉ ጸጊም
እንጂ እኔ እየሰራው አይደለም።
አንዴ አይ ቆንጆ የሰራች ነው። አዎ። በነገራችን ላይ ቴቴ አንድ ጥያቄ ስልጠይቀዎት ይሄ የሸክላ ድስት ሰተቴ ድስት ነው አይደለም የሚባለው አንዳንድ ቦታ ላይ?
ወይ። ሌላ ነው እሱ።
ሌላ ነው። ትልቁ የሸክላው ነው። ትልቁ ሆኖ የ size ልዩነት ነው እንጂ የመጠን ልዩነት ነው እንጂ ሸክላ ነው እሱ።
ሸክላ ነው፣ እሱም ሸክላ ነው።
የሸክላ ድስት እኔ እስከሚገባኝ ድረስ ቀስ ብሎ ይግላል፣ ከዛ ቀስ ብሎ ደግሞ ይቀዘቅዛል አይደል?
ትክክል።
የብረት ድስት ደግሞ ትንጣጣለች፣ ቶሎ ትግላለች፣ ሽሮንም ታፈላለች። ምን ልሎት መሰሎት? አንዱ አፈቀረና ግጥም ገጠመ በሸክላ ድስትና በብረት ድስት። ወንዱን እሱን በብረት ድስት መሰለ፣ ሴቷን ደግሞ በሸክላ ድስት መሰለ።
ቆይ ቆይ፣
ይሄ የሞቀ ውሃ ነው። ትንሽ ጠብ ላድርግበት።
ትንሽ እሺ፣ እሺ።
ግጥሙ ላይ ነው ያቆምነው።
እሱ ብረት ድስት ሆነ፣ እሷ ሸክላ።
እሷ የሸክላ እና እሱ ምን ብሎ ገጠመ? አንቺ የሸክላ ድስት ፍቅር አይገባሽ፣ እኔ ብረት ምጣድ ተቃጠልኩልሽ።
ዮኒ አመጣኸው፣ ዮኒ አመጣኸው፣ በቃ አመጣኸው።
ቆንጆ ሽታውን አሽትች።
አዎ በደንብ ነው ያሸሁት። ያው መታሸት ያስፈልገው የለ እኮ።
አለች እኮ ማርሽ የምታስገባ እኮ ነው የምትመስለው ትለዋለች።
አሁን ምንድን ነው የሚገባው?
ዶሮውን ትከቻለሽ። ከዛ እንዳያርብሽ እንዳያርብሽ።
በደንብ ታሽቷል። በደንብ። አይ አላረረም። እጄ አላረፈማ፣ እጄ አላረፈም።
ፋቅ አድርጊ። ይሄን ዶሮ እየጨመቅሽ ትከቻለሽ።
እጄ ልታጠብ። ቅድምም ታጥበናል። አሁን ደግሞ ድጋሚ መታጠብ አለብኝ ማለት ነው።
ታጠቢና ጭምቅ እያደረግሽ አንዳንዷን ስበሪያት እንደሱ።
አይ ሞያ፣ አይ ሞያ።
ጸግዬ በርቺ።
በርቺ እናቴ።
ይሰበራል እንዴ ግን?
አየሽው ቃሲል
ጣት እንደማንቋቋት ማለት ነው።
አሁን ሰበር።
ብራቮ ብራቮ።
በይ እሱንም ሁለት ሁለት
ግን ጸግዬ አቀማመርሽ ግን የንዴት አለ።
የንዴት አደረግሽ።
መጨረሻ ላይ
እናንተ ዶሮ ዝም ብሎ መስሏችኋል።
አዎ።
ይሄ ጉሮሮ ነው።
አዎ፣ ያቺ መቋደሻ ናት።
ያቺ መቋደሻ ናት።
መቋደሻ አባወራና ማወራ የሚካፈሉት ነው።
አዎ፣ በይ ቶሎ በይ እንትን እንዳይልብሽ።
አይ አባወራ ስትል አባወራ ብዙ ጊዜ ፈረሰኛ ነው የሚበላው።
ፈረሰኛ ብቻውን ይበላል። እሱ ብቻውን ነው።
ብቻውን።
መቋደሻዋን ግን ይካፈላሉ ይመስለኛል። በእርግጥ ምናልባት የዶሮ ባህል ቴቴ፣ እ?
ትክክል ነው፣ ልክ ነው፣ ልክ ነው።
አባወራና ማወራ ይካፈሏታል ይመስለኛል መቋደሻዋን።
ያው ዶሮውን ከጨመኩኝ በኋላ እጄን መታጠብ ስላለብኝ ዶሮ እንግዲህ ገብቷል። አሁን ሙቅ ውሃ ትንሽ ጠብ ላድርግበት።
ሙቅ ውሃ ትንሽ አድርጊ።
ጠቡን ይኸው፣ ጠቡን ይኸው።
በነገራችን ላይ
ጠባየህ ጠብ ተለውጧል።
ሞዘቻ ነበረች ለዚህ።
በነገራችን ላይ ቴቴ ያው ዶሮ ሲሰራ በጣም ብዙ ሽንኩርት ነው አይደል የሚፈጨው?
ወይ አዎ፣ ብዙ ሽንኩርት፣ ብዙ ቅቤ፣ ያው በዶሮ እንትን
ዋናው ቁሌቱ ነው ይባላል አይደል?
ዶሮስ
አይደል ይባላል።
ዶሮ ቁሌቱና እሽቱ።
አዎ። እሽቱ እሽቱ ማለት ይሄ መታሸቱ። አዎ።
ምክንያቱም ምን መሰለህ እንዲህ ከሙያ ከልምዳችን ስናጋራ ዳግዬ በደንብ ካልታሸ ያፈጣል ይባላል። ሽንኩርት ይኸው ቴቴ መስክሯል። አይደለም ያፈጣል ይባላል።
ልክ ነህ።
ካልበሰለ ነው አይደል?
እና
ካልበሰለ ይፈጣል።
ካልበሰለ ይፈጣል። ሽንኩርት የፈጠጠ ማን ይበላል?
ይኸው እኮ።
ስማ እሷ ግን
ያፈጣል አይደለም ዮኒ? ይፈጣል ነው አይደል ቴቴ? የሆነ ሰው እያስመሰልከው።
ስማ እሷ ግን የከባድ መኪና ሹፌር ነው የምትመስለው። ይኸውልህ እንዲህ ጥስቅ ጥስቅ ነው የምታደርገው።
ፍሬን ታኳት
ቆንጆ ነው የምትሰሪው። ዝም በይ።
ቆንጆ ነው እኮ። ዝም ብሎ ቁጭ ብሎ ለመብላት መዘጋጀት መሰላችሁ እንዴ?
አንቺ ወደዛ ትሄጂና እስቲ ሊየውኒ ሂጂ ወደዛ።
እሺ እሺ፣ ርቀታችንን እንድንጠብቅ።
አዎ፣ ርቀታችን እንድንጠብቅ ሊየውኒ።
እሺ።
አዎ፣ በጣም ቆንጆ ነው።
ቆንጆ ነው አይደል?
አዎ፣ አዎ፣ አማስሊ አሁን እኔ እንዳልነካ በጣም
እሺ።
ጸግዬ ዛሬ ብያለሁ እኮ።
ቆንጆ።
ሽታው እንዴት ነው?
ብያለሁ።
በስመ አብ ሽታው
አንደኛ ነች።
ጥሩ ነው አይደል?
ተው እስኪ እሱን ተው።
ትንሽ ከደን አድርጊውና ከፍተን አሸት አድርገን ቅቤ እንጨምራለን።
እሺ። ማማሰያው እዚሁ እንዳለ ልክደነው።
አዎ ትችያለሽ።
አቤት ዶሮ፣ አቤት ዶሮ፣ አቤት ዶሮ፣ አቤት ዶሮ።
ጸጊ ልምድሽ ግን እንዴት ነው?
እንዴት?
ከዚህ በፊት ዶሮ አሰራር?
እንዴ ያው እንደዚሁ ነው፣ እንደዚሁ ነው እኮ የሚሰራው።
እንዳየኸው ነው።
ዶሮ የመስራት ልምድ የሌለኝ እንዳይመስልህ።
እሺ።
ያው እንግዲህ ከመጀመሪያ እስከ መጨረሻ ያለውን ነገር እያየን ነው።
አዎ።
አሁን ከዚህ በኋላ የሚቀረን ምንድነው ቴቴ?
ቅቤ ጨምረን መከለስ።
መከለስ።
ከልሰን
ማቅረብና ለእናንተ ልትበሉ ማረ
ለዳጊ።
ለምንድን ነው ግን ሁሌ እንዳይጥ የምትሞክሩብኝ እንዴ?
ዳጊ ብቻ ምን ነው ሌላ ሆድ የለውም ዳጊዬ?
ሳህን ሳህናችንን ይዘን ችግሩ ምንድነው? በጋራ ብቻ መብላት ነው።
አዎ፣ ግን ዶሮ ግን ያምር የነበረው በትሪ ነው። አሁን ግን
በየሳህን በሳህን በሳህን ለየብቻ።
ያሁን በርቀት።
አዎ።
እቴቴ የዶሮ ነገር ሲነሳ በተለይ ይሄ የፋሲካ ዶሮ ከሁሉም የዶሮ ስራዎች የተለየ ነው።
ወይ።
ሁለት ነገር ያለው ይመስለኛል። አንድ ዶሮ የኢትዮጵያውያን ባህል ቢሆንም በየበዓሉ እንበላለን። የፋሲካው ዶሮ ግን ሌሊት መሰራቱ ብቻ ሳይሆን መበላቱም ያስናፍቃል። በአመት አንድ ጊዜ ስለሆነ እኔ አሁን ባደኩበት ቤተሰብ ሰባት ልጆች ነን።
ልክ ነው።
ሶስተኛ ለወንድ የመጀመሪያ ነኝ፣ እኔ ሶስተኛ ልጅ ነኝ እና ከና መጨረሻ ላይ የምንቀረው እኔና እናቴ ብቻ ነን። ሌሊት እኔ ማራገብ አንደኛ ነኝ። በቃ ማቀራረብ ምናምን በእውነት በጣም በጣም ነው የሚያስደስተኝ እና ያንን የፋሲካ ዋዜማን ይህን አሁን እየሰራን ያለውን ነገር ሁሌ የምናፍቀው ነገር ነው እና በጣም ትዝ የሚለኝ በከሰል ነው አይደል? ዶሮ በሰታት በዚህ በሸክላ ድስት በከሰል ሲሰራ የበለጠ ይጣፍጣልና እንደዚህ አይነት ልጆች አሉ መቼም።
ግን የድሮዎቹ በእንጨት ነው ደስ የሚላቸው።
እናቶቻቸውን ያግዙ የነበሩ ሴቶችም ወንዶችም አለን። ግን የእኛ ቤት ትዝታ ሴቶቹ ቀድሞ ይተኛሉ። ይሄ ይታወቃል መቼም እህቶቼ ይህን ትመሰክራላችሁ። እኔና እናቴ ነን የመጨረሻውን ሰርተን የምንቀሰቅሳቸው እና አሁን ድረስ ትዝታ አለኝ። ከባለቤቴ ጋርም አሁን ድረስ ያንን ነገር እናደርጋለን። ስለዚህ ወንዶች ይበረታታሉ አይደለም?
ትክክል ትክክል ትክክል።
ዳጊ ምናልባት ገጠመኝ ካለው እዚህ ላይ ቢያጫውተን እስኪ ጋብዙልኝ እርስዎ።
በልጅነቴ እንዳንተ አይነት ገጠመኝ ነው ያለኝ። እኔ እንደውም ምን አደርጋለሁ?
ሌሊት ተነስተህ ትበላለህ።
አዎ፣ ብዙ ጊዜ እኔ ምን አደርጋለሁ? ቁሌቱ ብዙ ጊዜ አንድ ቀን ቀደም ብሎ ወይ ደግሞ ቀደም ጠዋት ላይ አካባቢ ነው የሚሰራው። ያንን የመብላት ልምድ ነበረኝ።
ቁሌት?
አዎ፣ በጣም ነው የምወደው።
ሳይደርስ።
አዎ፣ እና ያ ይሰጠኝ ነበር።
ስጋው ሳይገባ።
አዎ፣ ሳይገባ ይሰጠኝ ነበር እና እሱን የመብላት ልምድ አለኝ። ሁሌ ጓጓለሁ።
እና አሁን ይሰጥህ ግን ዶሮ ገባ፣ ዶሮ ገባ።
አዎ።
ምን ማድረግ ይቻላል?
እና እንዲህ ሳህን ይዤ ነው የምጠብቀው። ቁሌት ቁሌት እያልኩ ጠብቅ ነበር።
ያው እንግዲህ እኛም ዶሮዋችን እየደረሰ ነው አሁን።
አሁን ቅቤ ጨምር።
አሁን ቅቤ ጨምራለሁኝ።
አዎ፣ ቅቤ ትወዳለች ዶሮ፣ ንጹህ ቅቤ ካገኘች።
አዎ።
ሴት ዶሮ ነች እንዴ?
ይኸው ቆንጆ ቅቤ እንደሆነ እዩ።
ሻካራ ነው፣ ሻካራ ይባላል።
አየሽ፣ በጣም ባለሙያ ነሽ በእውነት።
ተመሰከረላት።
መዝግብልኝ ነጥቡን በቃ።
አሁን ተመስክሮላት።
በጣም ባለሙያ።
በእውነት።
አይበቃም ቴቴ?
እስቲ ራቅ በይ፣ ራቅ በይና ልይልሽ ትንሽ። አይ ጨምሪው፣ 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 ሁሉንም ጨምሪው።
ሁሉንም ልጨምር?
ለቅቤ ፊት አትስጩ።
ጨምሪው።
ለቅቤ ፊት አትስጩ፣ በዓል ነው።
በቃ ባለሙያ።
የትንሳኤን በዓል እንግዲህ አብራችሁን እያከበራችሁ እንደሆነ ተስፋ እናደርጋለን። አሁን ዶሮ እየሰራን ያለ ነው። የመጨረሻው ደረጃ ላይ ደርሰናል። ዶሮአችንም ደርሷል። እንግዲህ
አሁን ከልሹ በቃ። አዎ በይ አሁን ማማሳያሽ እንትን በይ።
እሺ፣ ሲጀመር ጀምሮ እስካሁን ድረስ እንደተከታተላችሁት ዶሮ አሁን ደርሷል፣ ተከልሷል። ስለዚህ የሚበላው ሌሊት ነው ዳጊ፣ አሁን አይደለም።
እና እኔ እዚህ እኔ አልወጣም።
ሰዓት መጠበቅ አለብን ዳጊ።
እኮ አንተ ደርሳችሁ ነው፣ እኔ እጠብቃችኋለሁ። እኔ ምንም ሜጃ ስለሌለኝ እዚሁ እጠብቃችኋለሁ።
ሌሊት ስንት ሰዓት ነው የሚበላው?
9 ሰዓት።
9 ሰዓት።
አዎ ሌሊት 9 ሰዓት።
ዶሯችንን ሰርተን ጨርሰናል። እንግዲህ ሌሊት ነው የሚበላው። እስከ ሌሊት ድረስ የምትጠብቁ ከሆነ ጠብቁ።
ዳጊ።
እኛ ግን በእኛ በኩል
ይጠብቃል። እንጀራውን አዘጋጅቶ የለ
በቃ ሳህን ማቅረብ እኮ ነው።
በቃ እንቁላል ይጨመራል ተቀቅሎ።
ሰንጠቅ ሰንጠቅ ትደረግና
ትበላለህ።
እሷ ጥሩ ነች።
ይሁን እኔ እናንተ እያወጋን ሌሊቱን ሙሉ
እንቁላሏ ሰንጠቅ ሰንጠቅ ብላ ትመጣዋለች ይባላል።
አዩኒ።
ዳጊ 9 ሰዓት 9:00 ሲል
እንዳተኙ እስከ 9 ሰዓት ድረስ። አሁን እንግዲህ ያው የዶሮ አልቋል። ግን ያው የኦርቶዶክስ እምነት ተከታዮች ሁለቱን ወር በጾም ስላሳለፉ ቀጥታ ወደ ቅባት ከመግባታችን በፊት እቴቴ እዚህ ጋር እንግዲህ ተልባ ይታየኛል። እንዴት ነው የሚደረገው? ምንድን ነው የሚደረገው? ወደ ጾም ወደ ቅባት ከመሄዳችን በፊት እሱ ምንድን ነው የሚጠቅመው?
ይሄ እንግዲህ ለአክፋዮች 3-4 ቀን አይበሉም። ስለዚህ ጉሮሯቸው ይሰነጣጠቃል። ስለዚህ በዚህ ያለሰልሱና ነው ቅባት የሚበሉት። እንትን የመታመሙ እንትን አይኖራቸውም፣ አይጋለጡም።
እንዴት ነው እሱ የተሰራው? ተልባ ነው የተፈጨ ተልባ
ተልባ ነው። ምንድን ነው የሚባለው? ቆላ ቆላ ተብ ተብ ነው የሚባል፣ በእኛ ሀገር ተብ ተብ ነው የሚባል።
ትንሽ ይታመሳል።
ተብ ተብ።
ይደረግና ይወቀጣል።
እሺ።
ከዛ ተወቅጦ ይመጣል። እና ትንሽ ስኳር ለማር በማር ነው፣ ጥሩ ማር ነው።
ስኳር አለው ትንሽ?
ግን አሁን ማር ስለሌለን ስኳር አደረኩበት።
እሺ።
ከዛ አሁን እንትንልና አቀምሳችኋለሁኝ ማለት ነው።
ዳጊ
ይሄንን መቅመስ ትችላላችሁ።
ይሄን እችላለሁ።
ደስ ይላል።
ዶሮውን ከ9 ሰዓት በኋላ።
ያው ምን ታደርገዋለህ?
ዳጊ
ተወዳጅ አይደለም?
ፌጦ እንደሚበላው እንደ መስከረም
እ?
እንቁጣጣሽ አይደለ?
እንደ እንቁጣጣሽ ፌጦ እንደሚበላው።
አንተ የገባህ ነህ እኮ።
ታዲያ አለ እኮ።
የባህል ሰው ነው ብያለሁ እኮ ቀደም ብዬ። ዳጊ የባህል ሰው ነው።
የገባው።
ታዲያስ ያራዳ ልጅ። ፌጦ
ያው እንግዲህ በየቤታችሁ ሆናችሁ ከዶሮ አሰራር ሲጀመር ጀምሮ እስካሁን ድረስ አብራችሁን ነበራችሁ። ያው እንግዲህ ለጾመኞች አሁን ደግሞ ተልባ ልንጠጣ ነው።
ዳጊ ጾመኞቹ
ተልባውን እንቀምስና
ይሄን ታያለህ፣ ይሄን ትጠጣለህ።
ሲነጋ ወደ ዶሮ እንሄዳለን።
ይሄ ነው።
ተልባ እየደረሰ ነው። ተልባ ቢንጫጫ በአንድ ሙቀጫ። አሁን ተንጫጭታ ምን ብላ ነው እዚህ የደረሰችው ማለት ነው።
ማን ማን ነው የሚጠጣው ተልባ?
ሶስታችን እንጠጣለን።
ባሻ።
ባሻ እንዴ ብሎ ነው እንዴ?
ዶሮ ብቻ መስሎኝ ነው የምጠብቀው።
ኧረ ይሄ እኮ በቃ ወሳኝ ጁስ እኮ ነው። ተልባ ጁስ ይባላል። ይሄ ተልባ ጁስ።
አዎ እንግዲህ ወደ
በአዲስ መልክ ስራ ጀምረናል ብለን ተልባ ጁስ ጀምረናል። ጥሩ ነው።
ወደ ቅባት ምግቦች ከመሄዳችን በፊት ቅድም ቴቴ እንግዲህ አሳይታናለች የተልባ ጁስ፣ እሱን እንጠጣለን ማለት ነው።
እስከዛ ድረስ ግን
እሺ ተባረኪ ብሩኩኝ እየመረክን።
ተባረኪ። እኔ ምርቃተው ተባረኪ ብሩኩኝ።
9 ሰዓት አልደርስ ብሏቸዋል እናንተ።
ስትበሏት ምን ነው ዳጊ ብዙ አደረሰ አንተ። አሃ።
በጣም አሪፍ ነው።
አንተ አንደኛ ነው።
እውነት ይጣፍጣል።
ይሄ
ማር ቢሆን በተለይ ልዩ ነበረ።
አዎ በጣም ይጣፍጣል። ቆንጆ ነው።
አንደኛ ነው።
ዳጊ cheers ብለናል።
Cheers እዛው እዛው።
ለጤናችን።
ለጤናችን።
አማርኛ ተናገሩ።
Cheers።
By the way ይቅርታ፣ by the way።
እውነት ነው። By the way ራሱ
Cheers ብለህ አማርኛ።
ግን አንድ ነገር ሰማሁኝ።
እሺ።
በድሮ ጊዜ፣ በይቅርታ ጊዜውን ካሳሳትኩኝ በጣም ይቅርታ፣ በሚኒሊክ ጊዜ ነው አሉ፣ ጎስምጥ ነው የሚባለው ተባልኩኝ። Cheers፣ ይሄ cheers ጎስምጥ ሲባል ያጣፍጥ ይላል። አጤ እንደዛ ነገር ነው የሰማሁት።
ጎስምጥ
ሲባል ያጣፍጥ።
የድሮ ነገር ዮኒ እንዴት ነው?
መረጃ አዎ።
ይሆናል እንግዲህ እሱ ድሮ ስለተወለደ
ወይ ዳጊ ዛሬ አልቻልንም።
የሰማሁትን ነው።
አይ እኔ ሲገባኝ ድሮ የተወለድክ ይመስለኛል።
ታሪክ ከተሳሳትኩ ታረማለህ።
እንደገና መጣ።
አስገባች ቴቴ ቴቴ እዚህ ጋር ቀረቀረች። እንዴ!
በ12 ዓመት ብቻ ነው የሚበልጠኝ ቴቴ በነገራችን።
የአፄ ምኒልክ ጓደኛ ሆኖ 12 ዓመት ብቻ አይመስለኝም።
ዮናስ ጠጣ፣ አንተ ስጠጣ ነበር።
አዎ፣ በጣም በጣም ቆንጆ ነው። እውነት መጨረስ ይቻላል አይደል ቴቴ?
Sure.
አዎ በጣም አሪፍ ነው። በጣም የሚጣፍጠው።
እኔም ደገምኩት።
በጣም ነው የሚጣፍጠው። ቴቴ በጣም ነው የምናመሰግነው። እንግዲህ ዶሯችንን ጨርሰናል። የተልባ ጁስም አሰርተሽናል። በጣም ነው የሚጣፍጠው። በተለይ ለጾመኞች በጣም ይመከራል እና የፋሲካን በዓል እያከበርን ነው። በየቤታችሁ ሆናችሁ እንግዲህ በዓሉን የምታከብሩ በድጋሚ እንኳን አደረሳችሁ ነው ማለት የምንፈልገው። ቴቴም እዚህ ድረስ መተሽ ስላሰራሽን በጣም ነው የምናመሰግነው። ማለት የምትፈልጊው ነገር ካለ፣ እንኳን አደረሳችሁ ማለት የምትፈልጊው ካለ።
አዎ፣ እግዚአብሔር ይስጥልኝ። በእውነት እዚህ ድረስ ጠርታችሁኝ በመስራቴ በጣም ደስ ብሎኛል። እኔም አንቺንም በማስተማሬ ደስ ብሎኛል። ስለዚህ አሁን እኔ የምናገረው ቢኖር አንደኛ ይህን በሽታ ሰው ገብቶት እጁን ታጥቦ እንደተነገረው በሳይንሱ እንደተነገረው ሁሉ ነገር አስተካክሎ ቢያልፈው ይሄንን ክፉ ጊዜ ቢያልፍ ደስ ይለኛል። ማንም ሰው ማንም ቢሞት ደስ አይለውም። ስለዚህ ሁላችንንም ከሞት ያድነን።
አሜን።
አዎ፣ ከሞት ያድነን። ኢትዮጵያን፣ ዓለምን በሙሉ እግዚአብሔር እሱ ይጠብቃት። ሌላ ምንም መድኃኒቱ እሱ ነው፣ ያመጣውም እሱ ነው። የዘር ልዩነት ምንም ላላጣ ነው። ለገንዘብ መጋደል፣ ወንድም እህት፣ እናት አባት መካካድ፣ በየፍርድ ቤቱ ያለው ጭቅጭቅ ያለው እንትን ለገንዘብ ነው። አሁን ገንዘብ የማያድነው በሽታ መጣ። ይሄንን እግዚአብሔር ያድንልን፣ ይሰውርልን። ይሄ ነው ደግሞ በሁለተኛ ለዛሬ ዓመት ከዚህ በሽታ ተርፈን ሁሉ ነገር ተስተካክሎ ዓለም ደህና ሆኖ ደስ ብሎን የምናከብረው እንዲሆን ጸሎቴ ነው። ይሄንንም ደግሞ ለኢቢኤስ ሰራተኞች በሙሉ ለዛሬ ዓመት በግ አርጄ ላበላ ስለት ተስያለሁ።
አሜን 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 አሜን። አሜን። ለዛ ያድርሰን።
ይሄ ነው መልእክቴ። ይሄ ነው። ኢትዮጵያን አንድ ያድርጋት።
ይሄ ነገር እንደው ተሳክቶ ጤናው መጥቶ እርሶም ደግሞ እሰይ ስለት የሰመረ የሚለው መዝሙር እንዲዘምሩ እኛም እንመኝልዎታለን። ስለቶ እንዲሰምር እንመኛለን። እናመሰግናለን።
ይሄ ነው፣ ይሄንን ለማለት ነው የፈለገው።
በጣም አድርገን ነው የምናመሰግነው። እንግዲህ በኩሽና ሰዓታችን የፋሲካ በዓል ስለሆነ ዶሮ ሰርተናል፣ የተልባ ጁስም እየጠጣን ነው። እንግዲህ መልካም በዓል ይሁንላችሁ ለሁላችሁም በያላችሁበት። በዚሁ ነው የምናጠናቅቀው አይደል? ዮኒ?
በጣም ነው የምናመሰግነው። እኔና ዳጊ ደግሞ እናንተን በጣም ነው የምናመሰግነው። አይደለም እንዴ ዳጊ?
አይ 9 ሰዓት ደርሶ እስክትበሉ ድረስ ብዙም ባታመሰግኑ ግድ የለም።
ለመብላት ያብቃን።
በልታችሁ ግን በልታችሁ ስትጨርሱ እንድታመሰግኑ።
እግዚአብሔር ያክብርልን፣ ለልፋታችሁ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን እንላለን። ለመላው የክርስትና እምነት ተከታዮች መልካም የፋሲካ በዓል እንመኛለን።
እጅግ በጣም እናመሰግናለን። ቅዳሜ ከሰዓታችን ልዩ የበዓል ዝግጅት ይቀጥላል። አብረን እንቆይ።
በቀጣይ በቅዳሜን ከሰዓት።